ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት ቲዩብ ተከታታዮቻችን እንኳን በደህና መጣችሁ። ዛሬ እንግዲህ ከዚህ በፊት ብዙ ፊደላቶችን አይተን ቃላት መስርተን አይተናል፣ እንግሊዝኛ ሆነ አማርኛ። ዛሬ ደግሞ ከተመረጡ ፊደላቶች ውስጥ ቸ፣ ተ፣ አና ወ ፊደላቶች ከነሱ አራት አራት ቃላቶችን የምንመሰርት ይሆናል። እናንተ ወደ መጨረሻ ወ አካባቢ ስለሚከብዳችሁ እስከ መጨረሻው ተከታተሉ። የመጨረሻው ይጠቅማችኋል ማለት ነው። አብራችሁ ቆዩ። እንዲሁም ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe አድርጉ። በየቀኑ የምለቀው ቪዲዮ ለእናንተ ይደርሳችኋል ማለት ነው። የኦንላይን ትምህርት መማር የምትፈልጉ ልጆች ካላችሁ ደግሞ ኢሞ፣ ዋትሳፕ፣ ቴሌግራም እዚህ screen ጋር ባስቀምጥኩላችሁ ስልክ ቁጥር ማለት ነው ደውላችሁ ማናገር ትችላላችሁ። የኦንላይን ትምህርት እንሰጣለን። ያ በተለይ ደግሞ ጥሩ ጥቅምና ክትትልም ስላለው ክትትል እየተደረገላችሁ መማር ከፈለጋችሁ በኦንላይን እዚህ screen ጋር ባስቀምጥኩላችሁ ስልክ ቁጥር ሂሳብ፣ አማርኛ፣ እንግሊዝኛ መማር ትችላላችሁ። አሁን ወደ ትምህርቱ የምንገባ ይሆናል። አብራችሁ እስከ መጨረሻው ድረስ ተከታተሉ ማለት ነው። የመጀመሪያው ፊደል እንግዲህ የምናየው ቸ ነው። በዚህ አራት ቃላቶችን በቸ ቤተሰቦች ቃላቶችን እንመሰርታለን ማለት ነው። እሺ፣ በቸ ስንመሰርት የመጀመሪያው የመጀመሪያ ቸ አለ ከዚህ ጋር እና የረሩ ስድስተኛ ፊደል ር አለ ማለት ነው። ቸ ር ቸ ር ቸር ቸር። እሺ፣ አሁንም በቸ ሲመሰረት ቸ ከዚህ አለ የመጀመሪያው ፊደል ቸ፣ ከቸ ቀጥሎ የከኩ መጨረሻው ፊደል ኮ ማለት ነው። ቸ ኮ እና የለሉ አምስተኛው ፊደል ሌ አለ። ቸኮሌ እና የተቱ ስድስተኛው ፊደል ት ቸኮሌት ቸ ኮ ሌ ት ቸኮሌት ቸኮሌት። እሺ፣ ስለዚህ የቸቹ ስድስተኛው ፊደል ች አለች። ከች ቀጥሎ የረሩ ስድስተኛው ፊደል ር አለ ማለት ነው። ች ር። እንደገና የቸቹ ፊደል አራተኛው ፊደል ቻ አለ። ችርቻ እና የረሩ መጨረሻ ፊደል ሮ አለ። ችርቻ ሮ ችርቻ ሮ ችርቻሮ። እሺ፣ ከዚህ የቸቹ አራተኛ ፊደል ቻ አለ። ከዛ የወው ስድስተኛ ፊደል ው አለ። ቻ ው ቻ ው ቻው ቻው። እሺ፣ አሁን እዚህ ካየን በተቱ የሚጀምር ደግሞ አራት ቃላቶች በተመሳሳይ እንመሰርታለን። እዚህ ጋር መጀመሪያ የምታገኙት የተቱ አራተኛው ፊደል ታ ነው። ይሄ ታ። አሁንም መልሰን ታ ሁለቴ ታ ታ እንላለን ማለት ነው። ታ ታ የረሩ ሶስተኛው ሪ አለ። ታ ታ ሪ ታ ታ ሪ ታታሪ። እሺ፣ አሁንም ታ ብለን የረሩ መጀመሪያ ፊደል ረ አለ። ታረ የቀቁ መጀመሪያ ፊደል ቀ ታረ ቀ ታ ረ ቀ ታረቀ። እሺ፣ እዚህ ጋር የተቱ አራተኛው ታ አለ። አሁን በተመሳሳይ ከዚህም ታየነ ታየነ እዚህም ታ ፊደል አለ። ስለዚህ እናንተ ፊደሏን እዩዋት እንዳትረሷት ማለት ነው። ታ ከታ ቀጥሎ የየዩ መጀመሪያ ፊደል የ አለ። ታ የ ታ የ ታየ። ተ ከዚህ ከተቀጥሎ የአኡ መጀመሪያ ፊደል አለ። ተአ የመሙ ስድስተኛው ፊደል ም አለ። ተአም እና የረሩ ስድስተኛው ፊደል ር ተአምር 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 ተአምር። እሺ፣ አሁን ወደ አ በሚጀምረው ቃላት ደግሞ ማለት ነው። አ የሚጀምረው ስንመጣ የመጀመሪያው አ ፊደል እናገኛለን። ከአ ቀጥሎ የየዩ መጀመሪያ ፊደል የ አለች። የ አ ብለን የስንል አ የ አ የ አየ አየ። እሺ፣ እዚህ ጋር ስንመጣ ያኡ መጀመሪያ እዚህም አ አለች። የመሙ ፊደል አራተኛዋ ፊደል ማ አለች ማለት ነው። አማ የረሩ አራተኛ ፊደል ረ አማ ረ አ ማ ረ አማረ። እሺ፣ አሁን ወደዚህ ስንመጣ ያኡ መጀመሪያ አለ። ከዚህም ቀጣይ የመሙ አራተኛው ፊደል ማ እና የረሩ ስድስተኛው ፊደል ር አማር እና የኘኙ አራተኛው ፊደል ኛ አማርኛ አማርኛ አማርኛ። እሺ፣ ከዚህ ጋር ደግሞ የአኡ መጀመሪያ አ እና የሰ ስድስተኛው ስ አለ አስ እና የተቱ መጀመሪያ ፊደል ተ አስተ። እንደገና የወው አራተኛ ፊደል ዋ አስተዋ እና የየዩ ስድስተኛ ፊደል ይ አለ አስተዋይ። አ ስ ተ ዋ ይ አስተዋይ አስተዋይ አስተዋይ። እሺ አሁን ወደ መጨረሻውና ወደ ዋናው እንግባ። ወ ነው። በወ ቃል መመስረት ግራ የሚገባችሁ ልጆች ስላላችሁ ይሄን እዩት ማለት ነው። እዚህ ጋር ወ የመጀመሪያ ወ አለ። ከወ ቀጥሎ የረሮ መጀመሪያ ፊደል ረ አለ። ወረ እና የደዱ መጨረሻ የደዱ መጀመሪያ ፊደል ደ ወረ ደ ወረደ ወረደ። እሺ አሁንም በወው በሁለተኛው ው የወው ሁለተኛው ው አለች። ከዚህ ጋር ው የጠጡ አምስተኛው ፊደል ጤ አለች። ውጤ። የተቱ ስድስተኛው ፊደል ት ውጤት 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 ውጤት። እሺ አሁንም የወው መጀመሪያ ወ አለች። ከወ ቀጥሎ የረሩ መጀመሪያ ረ፣ ቀጥሎ የደዱ አራተኛው ፊደል ዳ አለ። ወረዳ ወረዳ ወረዳ። ከዚህ ላይ አሁን የምትምታቱ ልጆች አላችሁ። ይሄና ይሄ የሚመሳሰልባችሁ እዚህ ጋር ደ ነው የመጀመሪያው ፊደል ወረደ ከሚለው እዚህ ጋር ስትመጡ ግን ዳ አራተኛው ነው። ያው አንድ እግሩ አጠር ያለ ነው ማለት ነው፣ እንዳይመሳሰልባችሁ። ይሄ ወረደ ነው የሚለው፣ ይሄ ደግሞ ወረዳ ወረዳ ነው የሚለው ማለት ነው። እሺ አሁን ደግሞ የው መጀመሪያ ወ አለ። ከዛ የቀቁ ስድስተኛው ፊደል ቅ አለ ማለት ነው። ወቅ እና የተቱ ስድስተኛው ፊደል ት ወቅት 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 ወቅት። እሺ ያው የዛሬ ቪዲዮ ይህን ይመስል ነበር። እናንተ comment ጋር እስከ መጨረሻ ያያችሁ ልጆች comment ጋር ገብታችሁ አንደኛውን ቃል መርጣችሁ ደስ ያላችሁትን ቃል ከዚህ ውስጥ ካለው ጻፉልኝ comment ጋር ማለት ነው። እኔ እዚያ reply መልስላችኋለሁ። ቀጣይ ቪዲዮ እስክንገናኝ ድረስ ሰላም አለይኩም።